የታሰሩበትም አንድና አንድ የአማራ ግድያ ይቁም በማለታቸው ብቻ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የወለጋ YouTube channel ተከታታዮች ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። መጥቻለሁ። ዛሬም እንግዲህ እንደምታውቁት የአማራ ጋዜጠኞች በአብዛኛው በሚባል ሁኔታ እየታፈኑ እስር ቤት ናቸው ማለት ነው። የታሰሩበትም አንድና አንድ የአማራ ግድያ ይቁም በማለታቸው ብቻ፣ አማራ ያንን ተቆጣጠር፣ ያንን ደምስስ፣ ያንን አፈናቀል ብለው አይደለም እነዚህ ሰዎች የታሰሩት ማለት ነው። እና አሁን እኔ የምላችሁ ነገር ቢኖረኝ የአማራ ልጆች 10 ሰው ተከታይ አለኝ፣ 20 ሰው ተከታይ አለኝ፣ አንድ ሰው ተከታይ አለኝ ብላችሁ ተከታይ የለኝም ሁለት ሰው ሶስት ሰው ነው የሚያይ ብላችሁ ዝም አትበሉ። እነዚህ ጋዜጠኞች ወለጋ ላይ ያለውን ምድር ላይ ያለውን እውነታውን ስለሚናገሩ ነው የታሰሩት። እውነታውን ምድር ላይ ያለውን ስላወጡ ነው መንግስት ያፈናቸው። Even እንኳን ጋዜጠኞቹ ታፍነው እንኳን እስር ቤት ሆነው እያለ ወለጋ ላይ በተለያየ ቦታ ላይ ኔትወርክ እየተዘጋ በኦነግ ተከቦናል እዛ የቀረው አማራ ማለት ነው። አሁንም አማራ በየመንገዱ እየታፈነ እየተገደለ ነው። ስለዚህ 10 ሰው ነው ተከታይ ያለኝ፣ 20 ሰው ነው ተከታይ ያለኝ ሳትሉ አንድም ሰው ተከታይ ይኑራችሁ። በምትጠቀሙበት ፌስቡክ የተለያየ ትዊተር አለ፣ ቲክቶክ ላይ አለ፣ የተለያየ ነገሮች አሉ። በዛ ላይ በምትጠቀሙበት ሁሉ ነገር ለጋዜጠኞቻችን لازم ፍትህ ያስፈልጋቸዋል። ፍትህ ማለት አለብን። እነሱ ለእኛ ብለው እንደታሰሩ ሊገባን ይገባል። እኛ እየገባን አይደለም። አሁንም ከገዳዮቻችን ጋር live ላይ እየገባን ቲክቶክ ላይ ብዙ እያወራን ነው። ብዙ ገዳይ ሊገድል ሲመጣ ልገልህ ነው ብሎ አይመጣም። ቀጥታ ሰላማዊን ሰው ነው እየገደሉ ያሉት ኦሮሚያ ክልል ላይ። ለዛም ነው መሬት ላይ ያለውን እውነታውን ስለሚናገሩ ነው። መንግስት እውነታው ሲወጣበት ስለፈራ ነው አሁን አፍኖ የወሰዳቸው። ስለዚህ ወለጋ ላይ ያለው ነገር ትኩረት እየተሰጠው አይደለም። በተለይ የአማራ ጋዜጠኞች በወለጋ ያለውን እውነታውን የሚያወጡ ጋዜጠኞች ከታሰሩ ወዲህ ኦሮሚያ ክልል ላይ ብዙ ሰው እየተገደለ ነው። በእርግጥ እነሱም እየዘገቡ ግድያ አልቆመም፣ ግን እውነታውን ምድር ላይ ያለውን ለህዝብ ያሳውቁ ነበረ። አሁን ግን ያ ቀርቷል። የቀረበት ምክንያትም እውነታው ስለሚወጣበት መንግስት አፍኖ እስር ቤት ስለዶላቸው። ለእነዚህ ጋዜጠኞች እኛ አንድ ሰው ነው ሁለት ሰው ነው የሚከተለን ሳንል እኛ ተነሳስተን ፍትህ ካልጠየቅን ማንም ፍትህ የሚጠይቅላቸው የለም። እነዚህ ሰዎች እነዚህ ጋዜጠኞች ለእኛ ብለው እንድታሰሩ ሊገባን ይገባል። ያለዛ ግን በፊት እናሳምነውን የአማራ ህዝብ ለምን ብሎ መጠየቅ ትቷል። በፊት እናምባቸውን እናሳምነውን አስበልቶ አሁንም ዘመነ ካሴን ለስንት ወር ያክል ለ6 ወር በላይ ያክል እያሳደደ ይሄ ጦርነት ገብ ባለ ሰዓት እያሳደደ ሲያሯሩጥ ነበረ። መንግስት ለምን ብሎ አልጠየቀም። ህዝቡ ወጥቶ ምን አረገ ዘመነ ብሎ አልጠየቀም። ዘመነ በቃ ኋላ ሲሞት ነው ፎቶውን በሸሚዝና በተለያዩ እንትኖች ለብሶ ሆ የሚባለው። የዛን ጊዜ ነው የሚጨፈረው ዘመነ እየተባለ። መንግስት ሲያሳድደው ለምን ማለት ካልቻል ነገ ሁሉም ሰው እንደዛ ይቀጠፋል። ስለዚህ አሁንም በአብዛኛው የአማራን ጋዜጠኞች እያሰረ ነው መንግስት እና አሁንም እየታሰሩ ነው። በመሰረቱ ባህር ዳር ላይ የተወሰኑ ፋኖች ተለቀዋል። ግን በአብዛኛው ፋኖ እስር ቤት ነው ያለው። 13 ፋኖች ተለቀቁ ተብሎ ሆ የሚያስብል ነገር የለውም። ስለዚህ እያወቀ ነው ነፃ እንደሆኑ እያወቀ ነው ያሰራቸው። ሁላቸውም ነፃ ናቸው፣ ሊለቃቸው ይገባል ማለት ነው። እና ባካችሁ ኢትዮጵያውያን ሁላችሁም የአማራ ልጆች ሁላችሁም በተለያየ ትዊተር ላይ አለ፣ ፌስቡክ ላይ አለ፣ በቃ የተለያየ ቦታ ላይ ፍትህ መጠየቅ ግድ ይለናል ማለት ነው። ፍትህ የታሰሩ ጋዜጠኞች ይፈቱልን፣ የታሰሩ ፋኖች ይፈቱልን፣ ይፈቱልን። በቃ ጉድ እኮ ነው አለ ሰውየው። በጣም እኮ የሚገርም ነገር ነው ዘንድሮ የመጣው ማለት ነው።
በቃ መንግስትን ተተናገረ፣ በቃ አንድ ሰው በቃ ሀላስ እውነታውን ታወጣ ቀጥታ እስር ቤት። አብይ አህመድ ወደ ስልጣን ሲመጣ እኛ አጣርተን እንኳን ለማስተማሪያ በይቅርታ አጣርተን እንኳን በይቅርታ እናልፋቸዋለን እንጂ ማንም ሰው አይታሰርም፣ የማንም ሰው እናት አትሞትም እያለ ነበረ። ከዚህ በኋላ ግን የኢትዮጵያ ባለስልጣኖች ስልጣናቸውን እስከሚይዙ ብቻ ነው ይችን የሚሉት። ስለዚህ ሁላችንም ፍትህ ልንጠይቅ ግድ ይለናል። ፍትህ ነገም ዛሬም ፍትህ ማለት አለብን። አንድ ቀን ፍትህ ብለን ነገ ከተውነው already ይረሳል። እንደሌላው እኮ እነዚህ ሰዎች እኮ ጽድት ያለ ቦታ እኮ ረብሻ ለለበት ምንም እኮ ድምጣቸውን እኮ አጥፍተው እኮ መኖር አቅቷቸው አይደለም። ለእኛ ሲሉ ነው የታሰሩት፣ ለእኛ ሲሉ። ስለዚህ እኛ ደግሞ ፍትህ ማለት አለብን። በምንጠቀምበት ቦታ ሁሉ ፍትህ መጠየቅ አለብን። እና በጣም በጣም ይከብዳል። በጣም even እንኳን እውነታው እንኳን እየወጣ እንኳን ግድያው አልቆመም። እንኳን የሚዘግብልን ሰው አተን ኦሮሚያ ክልል ላይ ማለት ነው። እጅግ በጣም ብዙ ሰው እያለቀ ነው። ብዙ ሰው እየታፈነ ነው። ብዙ ሰው እየተገደለ ነው። ብዙ ሰው መውጫ መንገድ አጥቶት መንገድ ተዘግቶ እዛው ታፍኖ እየቀረ ነው። ይህንን እንኳን እውነታውን የሚናገርልን አንድ የክልል መንግስት አንድ የለም። እነዚህ ጋዜጠኞች ግን ለእውነት ስለቆሙ ብቻ ታስረዋል። ስለዚህ ነገም ዛሬም ፍትህ ፍትህ ለጋዜጠኞች ማለት ግድ ይለናል ማለት ነው። ባካችሁ ኢትዮጵያውያን፣ ውድ የአማራ ልጆች ዝም አትበሉ። ዝምታ ይበቃናል። አንድ ነገር ከሆኑ በኋላ ማልቀስም ሆነ ምንም ሆነ።